ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንኳን ወደ ፍሬዘር ፍቃዱ የዩቲዩብ ቻናል በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው እኛ ወንዶች እናንተ ሴቶች ብታውቁልን የምንፈልጋቸውን 11 ነገሮች የምነግራችሁ ይሆናል። እንግዲህ ከእናንተ የሚጠበቀው ይህን ቪዲዮ እስከ መጨረሻ መከታተል ብቻ ነው። በዚህ አጋጣሚ አንድ ነገር ማለት እፈልጋለሁ። አሁን የማነሳቸው እነዚህ 11 ነጥቦች እስከ ዛሬ ካነሷቸው ነጥቦች እጅግ በጣም ይለያሉ። በጣም ጠጠር ያሉ ሀሳቦች ናቸው። So ትንሽ ማብራሪያ ይፈልጋሉ። ግን ከእናንተ አንድ ነገር እፈልጋለሁ። አንዳንዶች ቪዲዮዎችህ አጠረ ይላሉ፣ አንዳንዶች ደግሞ ረዘመ ይላሉ። አሁን እኔ የቪዲዮ መርዘሙም ማጠሩም አይደለም የሚያሳስበኝ። የሚያሳስበኝ የሰዎች ህይወት መስተካከል፣ የሰዎች ህይወት መቅናት እንጂ እዚህ ጋር ቁጭ ብሎ የ10 ደቂቃ እና የ15 ደቂቃ ቪዲዮ መስማት የሚያቅታችሁ ሰዎች ይሄን ቪዲዮ ትታችሁ መውጣት ትችላላችሁ። ነገር ግን ስለ ህይወት የሚያሳስባችሁ ለገላይ ማለት ገብታችሁበት ተጎድታችሁ ማልቀስ የማትፈልጉ ሰዎች ካላችሁ ዛሬ እስከ ቪዲዮ መጨረሻ ታግሳችሁ እንድትሰሙ አበረታታችኋለሁ። ቀጥታ ወደ ሀሳብ ያልፋለሁ። እንግዲህ የመጀመሪያ ሴቶች እንዲያውቁልን ከምንፈልጋቸው ነገሮች መካከል አንደኛው ትክክለኛ ሴት እንደምንፈልግ ነው። ይሰማል አይደለ? ትክክለኛ ሴት ምን ለማለት ፈልገህ ነው ትክክለኛ ሴት ማለት ትችላላችሁ። በዚህ አጋጣሚ እያልኩኝ ያለው ትክክለኛ ሴት ማለት የተፈጠረችበትን ዓላማ ጠንቅቃ የምታውቅ ሴት። አዎ፣ አብዛኞቻችሁ አሁን እዚህ ጋር ትክክለኛ ሴት እንፈልጋለን ብዬ ስናገር comment ላይ የመጣችሁ እናንተ ወንዶች ድሮም ትክክለኛ ሴት አትፈልጉም፣ ክብር ምናምን ይሄ ያላትን ሴት አትፈልጉም ምናምን ትላላችሁ። እሱ የእናንተ ሀሳብና እሱ የእናንተ አስተያየት ነው። እኔ ግን የምነግራችሁ እውነታውን ነው እየነገርኳችሁ ያለሁት። በመሰረቱ እናንተ ራሱ እንደዚህ አይነት አስተያየትና comment የምትሰጡ ሰዎች ህይወታችሁ ቢጠና አንዳንዶቻችሁ ጤነኞች አይደላችሁም እናንተ ራሱ። አዎ፣ በግልጽ ነው የነገርኳችሁ ያለሁት። አንዳንዶቻችሁ መገኘት በሌለባችሁ ቦታና ጊዜ season እየተገኛችሁ ህይወታችሁ እየተበላሸ፣ አንዳንዴ መሆን ከሌለባችሁ ወንድ ጋር እና መሆን ከሌለባችሁ ሰው ጋር አብራችሁ እየሆናችሁ ህይወታችሁ አላስፈላጊ ነገር ውስጥ ይገባል። ከዛ በኋላ መጀመሪያ ተይ ስትባይ አልሰማሽም፣ አልሰማ ብለሽ ከሄድሽ ከተጓዝሽ በኋላ ወይ ይከዳሻል ወይ ደግሞ ጊዜሽንና ይሄ ጉልበትሽን መልክሽን ሁሉ ነገርሽን ከጨረሰ በኋላ ይለቅሻል። ከዛ በኋላ ድሮም ወንዶች ስትባሉ እናንተን ማመን እያላችሁ ታወራላችሁ። ወዳጆች፣ ይሄ የፍቅር ግንኙነት ወይ ደግሞ የተቃራኒ ጾታ አብሮ መሆንን እኮ አምላክ የፈቀደው ነገር ነው። ታውቃላችሁ፣ ፈጣሪ የፈቀደው ነገር እኮ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ያለ እግዚአብሔር እሱ መልካም አይደለም ማለት ወንድና ሴት አብሮ ቢሆኑ፣ ባልና ሚስት ቢሆኑ መልካም ነው ያለ እግዚአብሔርን ትተሽ እዚህ ጋር የሰውን ባህሪ እያየሽ ድሮም ወንዶች ስትባሉ ምናምን እያልሽ ማውራት ምን ማለት ነው? ስለዚህ እናንተ በራሳችሁ life ኣችሁ background ኣችሁ ላይ ችግር ያለባችሁ ሰዎች ስለሆናችሁ ተረጋግታችሁ አዳምጡ። እኛ ትክክለኛ ወንድ እንፈልጋለን ማለት ይሄ ለተፈጠረችበት ዓላማ የምትኖር ሴትና የተፈጠረችበትን ዓላማ የምታቅ፣ ጠንቅቃ የምታቅ። አሁን ጥያቄው የተፈጠርኩበት ዓላማ ምንድን ነው? እናንተ ወንዶች ምን አይነት ሴቶች ነው የምትፈልጉት ነው ጥያቄው። ሴት ልጅ ለምን ተፈጠረች ነው። በነገራችን ላይ ሰው ለምን ተፈጠረና ሴት ልጅ ለምን ተፈጠረች ልዩነት አለው። እኛ የሰው ልጆች አጠቃላይ የተፈጠርንበት ራሱን የቻለ ሌላ ዓላማ አለ። ነገር ግን ሴት ልጅ የተፈጠረችበት ዋና ዓላማ ረዳት መሆንና መሆን ነው። ማገዝ። ማንን? ባሏን። ወንድን አልወጣኝም፣ ባሏን ያልኩት። እሺ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ያለ እግዚአብሔር እንግዲህ ሴት ፈጥሯል። እናንተ ረዳት ለመሆን የተፈጠራችሁት፣ አጋዥ ለመሆን የተፈጠራችሁት። So አግዟ፣ አትዘዙ፣ አግዙ። አንዳንዴ ወረድ ብላችሁ ባላችሁ የሚፈልገው ወይ ደግሞ የፍቅር አጋራችሁ ከእናንተ የሚፈልገው ነገር እየጠየቃችሁ ወይ ደግሞ ራሳችሁ ደግሞ እኔ ምንድን ነው ማድረግ ያለብኝ የሚለውን ነገር እያጠናችሁ በቻላችሁት አቅም ያን የተፈጠራችሁበትን ዓላማ ለማሳካት ሞክሩ። ስለዚህ አንዳንዴ ላንናገር እንችላለን፣ ግን በውስጣችን ትክክለኛ ሴት እንፈልጋለን። So አንዳንድ ጊዜ እኛ ወንዶች የምንባልግባቸው ጊዜያቶች አሉ። መቼ እንደምንባልግ ታውቃላችሁ? አንደኛ ጊዜያችን ባልሆነበት ሰዓት ላይ አላስፈላጊ ስፍራዎች ላይ ስንገኝ ለምንም ነገር፣ በነገራችን ላይ ለምንም ነገር ጊዜ ያለው አይደለ? ያለ ጊዜውና ያለ ቦታው የሚሆን ነገር ብቻ ነው ውበት የሌለው። ሁሉም ነገር በጊዜውና በቦታው ሲሆን ውበት አለው። ስለዚህ እኛ ወንዶች ያለ ጊዜያችን ስንገኝ፣ ይሄ እድሜው በራሱ አለ አይደል? ይሄ ወቅቱ የጉርምስና ወይ ደግሞ ይሄ ትክክለኛ ባል ወይ ደግሞ አባት ለመሆን ያልተዘጋጀ ገና ወጠጤ ወንድ፣ ወጣት ወንድ ብቻ ሆኖ ግን ቁም ነገር ማሰብ ያልቻለበት ሰዓት ላይ የሚጀምራቸው የፍቅር ግንኙነት ብዙ ሴቶችን እንዲጎዳ ያደርገዋል። ስለዚህ ከእናንተ የሚጠበቀው ምንድነው? ማስተዋል። ይሄ ሰው ይሆንኛል ወይ?
ያዋጣኛል ወይ፣ እስከ መጨረሻው ያዛልቀኛል ወይ የሚለውን ነገር test አድርጋችሁ ነው መሄድ ያለባችሁ። ገና ለገና ትከሻው ስለሰፋና ቁመት ስላለው ጺም ስላወጣ ብቻ ትልቅ ሰው ነው ማለት ላይሆን ይችላል። በጣም ብዙ ማውቃቸው አሉ። ጺማቸው ረጃጅም፣ ትከሻቸው ሰፋፊ፣ ውስጣቸው ግን የህፃን ገና ያልበሰለ ሰው የሆነ። በዛን ያህል ልክ ደግሞ ምንም አይታችሁ ማትገምቷቸው፣ እንደዚህ ስታዩቸው እዚህ ገባ የማይባሉ ነገር ግን በጣም matured የሆኑ፣ በጣም ብዙ ስለ ነገ የሚያስቡ ትክክለኛ ወንዶች አሉ። ስለዚህ ዋናው ቁም ነገር እናንተ አስባችሁበት ተጠንቅቃችሁ ወስናችሁ ከማን ጋር መሆን አለብኝ የሚለውን ነገር መወሰን ነው። ስለዚህ እኛ ወንዶች ትክክለኛ ሴት እንፈልጋለን። ወደ ሁለተኛው ሀሳብ እናልፋለን። እንግዲህ እኛ ወንዶች ሴቶች እንዲያውቁልን ከምንፈልጋቸው ነገሮች መካከል ሁለተኛው ስለሰራችሁት ስኬት በፍቅራችን ላይ ምንም እንደሆነ ማወቅ አለባችሁ። ላብራራላችሁ። ስለሰራችሁት ስኬት ማለት ስላላችሁ የትምህርት ደረጃ፣ በህይወታችሁ ላይ ስላሳካችሁት የሆነ ነገር። እውነት ነው እኮ ስኬት መልካም ነው። መማርሽ መልካም ነው። ዲግሪ ቢኖርሽ መልካም ነው። ሀብት ቢኖርሽ መልካም ነው። ወይም ደግሞ የሆነ የመናገር ክህሎት ቢኖርሽ በጣም መልካም ነው። ነገር ግን በፍቅር ግንኙነታችን ላይ እኛ ጋር የአንቺ የትምህርት ደረጃ ምንም አያደርግልን። እኛ ብቻ የምታፈቅረን ትሆንልን፣ የምንላትን የምትሰማ ትሁን፣ የምታከብረን ትሁን። እንደዛ ከሆነች ብትማር ባትማር፣ ዲግሪ ቢኖራት ባይኖራት ምንም አይሰራልንም። ነገር ግን inverse ስናደርገው ግን ለእናንተ ግን ያገለግላል። ለምሳሌ የተማረ ሲሆንና ያልተማረ ሲሆን አንድ ነው ወንድ ለእናንተ? አንድ አይደለም። ለምን? ይሄ nature ኣችሁ ነው። ምክንያቱም እናንተ የምትጠጉት ወንድ ስኬታማ ከሆነ ወንድ ነው የምትፈልጉት አይደል? የተሳካለት ወይም ደግሞ ሊሳካለት የሚችል፣ ነገ ህልም ያለው፣ ነገ ግብ ያለው፣ ሊያኖርሽ የሚችል፣ ሊጠብቅሽ የሚችል፣ ሊመክርሽ የሚችል እንደዚህ አይነት ወንድ ነው የምትፈልጉ። እኛ ደግሞ ልትመክረን የምትችል፣ ልታኖረን የምትችለን አይደለም የምንፈልገው፣ ልታፈቅረን የምትችለውን፣ submit ልታደርግልን የምትችለዋን ሴት ነው። ስለዚህ ዲግሪ ቢኖርሽ ባይኖርሽ እኛ አይመለከተንም። የሆነ company እውነት ነው ለኑሮ እኮ መደጋገፍ ያስፈልጋል። ገንዘብ ቢኖርሽ ባይኖርሽ አሁን አልልም፣ ለምን ገንዘብ ስለሚያስፈልግ። ነገር ግን የአንቺ ገንዘብ ኖሮ ከሴት ግን እኛ የምንፈልገውን ፍቅር የሚባለውን ነገር ካላገኘን የአንቺ ገንዘብ እዛ የፈለገበት ሄዶ መቃጠል ይችላል፣ ምንም አይሰራልን። ስለዚህ እኛ ከሴቶች በዋናነት የምንፈልገው፣ ምክንያቱም ይሄ nature ኣችን በራሱ እኛ ወንዶች አቅራቢዎች ነን። እኛ ወንዶች በራሳችን ይሄ ቤት መሪ አባወራ የሚባል ነገር ታውቃላችሁ? የቤት ራስ ማን ነው? የሚስት ራስ የሚባል ነገር ታውቃላችሁ? የቤቱ ራስ። ስለዚህ እንደዚህ አይነት ፍጥረቶች ስለሆነን እኛ ማኖር፣ እኛ ነገሮችን ማቅረብ፣ protect ማድረግ፣ እናንተ መንከባከብ፣ መጠበቅ ስለሆነ የምንፈልገው እናንተ ደግሞ ለኛ submit እንድታደርጉ የአክብሮት ነው። በነገራችን ላይ ይሄ ረግጦ መግዛት ምናምን አይደለም። በቃ የአክብሮት እኛ ከምናቀርብላችሁ ፍቅር የተነሳ እናንተም ደግሞ ከፍቅራችሁ submit ማድረጋችሁ ነው የምንፈልገው እንጂ ያሳካሹ ስኬት እንትና መጽሐፍ ጽፌ ምንም አይሰራልን። ስለዚህ በጣም ትኩረት ልሰጡበት የሚገባችሁ ጉዳይ ነው። ወደ ሶስተኛው እናልፋለን። እንግዲህ እኛ ወንዶች ከሴቶች እንዲያውቁልን ከምንፈልጋቸው ነገሮች መካከል ሶስተኛው ስለማንናገር ብቻ ከእናንተ ጋር ደስተኛ አይደለንም ማለት አይደለም። ማለት ነው። ይሄ ደስተኛ ነኝ ከአንቺ ጋር ምናምን ብለን የግድ መናገር ላይጠበቅብን ይችላል። አንዳንድ ጊዜ እሰማለሁኝ አስተያየቶች፣ ምንም ደስተኛ አይደለም፣ ጊዜ አይሰጠኝም፣ ምንም ውስጡን የማውቀው ነገር የለም፣ በቃ አይገባኝም፣ ግራ ነው የሚያጋባኝ፣ በቃ ይመጣል ኑሮ ነው በቃ የሆነ በቃ ዝም ያለ normal ኑሮ ነው የሚኖረው አይነት የሚባሉ፣ ማለት feeling ኡን አላውቀውም የሚባሉ የሆነች አስተያየቶች ይኖራሉ። ሴቶች እንዴት ብዬ ላስረዳችሁ? ወንድ ልጅ በባህሪው nature ኡ በራሱ እውነት ነው እኮ የሆነ ከሚስት ጋር ምናምን እንደዚህ መነጋገሮች ምናምን ያስፈልጋሉ። ነገር ግን አንዳንድ ጊዜ ሁሌ በዛ መንገድ ይቀጥላል ማለት አይደለም። ለምሳሌ 20ዎቹ እድሜ ውስጥ ያለ ወጣት ወንድና 30ዎቹ እድሜ ውስጥ ወይ ደግሞ 40ዎቹ ውስጥ ያለ ወንድ አንድ አይነት mindset አይኖራቸውም። አንድ አይነት አስተሳሰብ አይኖራቸውም። 20ዎቹ ውስጥ ያለ ገና እየፈነጠዘ ነው፣ ገና ፍቅሩን እያጣጣመ ያለ ነው። So በየደቂቃው በየሰከንዱ የኔ ቆንጆ፣ አንቺ እኮ ለኔ ማለት ምናምን እያለ በቃ ህይወቴ ነሽ ምናምን ገለመኔ እያለ ሊያወራሽ ይችላል። ነገር ግን 30 ውስጥ የገባ ወንድ ወይ ደግሞ 40ዎች ውስጥ እየገባ ያለ ወንድ ግን እንደዛ ላይልሽ ይችላል። ምክንያቱም እየተረጋጋ፣ እየሰከነ፣ እየበረደ፣ በቃ ይሄ እንዴት ነው በሰል የማለት ነገሮች እያለ ስለሚመጣ ይሄ እይታው የሚሆነው ስለ ህይወት እንዴት አድርጎ የሆነ ነገር build ማድረግ እንዳለበት፣ እንዴት አድርጎ ቤቱን መምራት እንዳለበት፣ መጠበቅ እንዳለበት። ምክንያቱም አባወራ ነው፣ ምንም ቢሆን የቤቱ ዋልታ ነው። አባት በሌለበት ቤት አይታችኋል ያለ ብጥብጥ፣ እናት ብቻዋን በትግል የምትመራው ህይወት፣ እናት ብቻዋን የምታስተዳድር ህይወት እኮ ጥሩ አይደለም። አባት ያለበት ቤትና አባት የሌለበት ቤት አንድ አይደለም። ስለዚህ እሱ የሚያስበው ቤተሰቡን እንዴት አድርጎ ማስቀጠል እንዳለበት፣ እንዴት አድርጎ secured ሆኖ ያለምንም መንገጫገጭ እንዴት አድርጎ ነገሮችን build ማድረግ እንዳለበት ነው የሚያስበው ወንድ። So በዚህ ሰዓት ለምንድን ነው ደስተኛ አይደለም፣ ለምን ዝም ይለኛል ምናምን፣ ወዳጆች እንደዛ ማለት አይደለም። I know ደግሞ አውቃለሁ በጣም እድሜያቸው 40ም 50ም ሆኖ ደግሞ romantic የሆኑ ሰዎች አሉ፣ ከስንት አንዶች አይጠፉም። ነገር ግን more ወንዱ የበሰለ ስለ ህይወት እየተረዳ በመጣ ቁጥር ቤተሰቡን መሰብሰብ፣ መጠበቅ፣ protect ማድረግ፣ መንከባከብ ላይ focus ስለማያደርግ ምናልባት አንዳንድ feeling ኦቹን በቃላት ላይናገራቸው ይችላል። ነገር ግን እንዴ ደስተኛ ባይሆን እኮ ከአንቺ ጋር አይሆንም። በነገራችን ላይ እውነት ነው። በእርግጥ አንዳንዶች ደስተኛ ሳይሆኑ አማራጭ ስላጡ ከዛች ሴት ጋር አብረው ይኖራሉ። ማለት ያው አምላካቸው የሚፈራው አምላካቸው የማይፈራው ቅምጥ ያስቀምጣሉ፣ ትዳራቸውን ይፈታሉ፣ ብዙ ነገር ውስጥ ይገባሉ። ነገር ግን እውነተኛ ሆኜ የምነግራችሁ አንድ ወንድ ደስተኛ ባልሆነበት ጉዳይ ላይ ከትዳር አጋሩ ጋር ዝም ብሎ ሊኖር፣ ኧረ በፍጹም። ስለዚህ እንድትረዱ የምንፈልገው ነገር የሆነ ስሜታችንን እንዲህ ነው ብለን አልተናገርንም ማለት ደስተኛ አይደለንም ማለት አይደለም፣ ወይ ደግሞ አንወዳችሁም ወይ ደግሞ አናፈቅራችሁም ማለት አይደለም። ምናልባት የጊዜ ሂደት የጊዜ ቆይታ እነዛን ነገሮች አምጥቷቸው ሊሆን ስለሚችል በቻላችሁት አቅም ተረዱ። ዋናው መጠየቅ ያለባችሁ ቤት ውስጥ አለ ወይ፣ ይሰራል ወይ፣ ይጠራል ወይ፣ ቤቱን ለማስከበር ይሮጣል ወይ? የወንድን አይምሮና ሀሳብ እኮ እንደው ተከፍቶ መታየት ቢቻል በተለይ አብዛኛው ያገቡ ወንዶች ሀሳብ በጣም በቃ እንዴት ቢል ታዝኑላቸው ነበረ። የምር እናንተ አሁን ስለ ሜካፕ ስለምናምን የምታስቡት አይደለ? በቃ እንዴት ቤታችሁን ዘና የተሻለ ነገር የቤታችሁን ውበት ማሳየት ምናምን። ወንዶች የሚያስቡት እኮ እንደዛ አይደለም። ወንዶች እኮ እናንተ የምታስቡትን support ለማድረግ የሚያስፈልገውን income ለማምጣት ነው የሚያስበው። አዎ ይሄን ስላችሁ ደግሞ ሁሉንም ወንድ እያልኩኝ አይደለም። አንዳንዱ ምንም ግድ የማይለው ወንድ አለ አውቃለሁ። ምንም ለቤተሰቡ ግድ የማይሰጠው፣ ለሚስቱ፣ ለልጆቹ። ያው እሱ ሲጀመር እኔ ጤነኛ ነው የሚለው ነገር ራሱ ያጠራጥረኛል። ብቻ አልተናገርንም ማለት feeling ኣችንን በእናንተ ደስተኞች አይደለንም ማለት አይደለም እና ይሄን ተረዱን። ወደ አራተኛው አልፋለሁ። እንግዲህ አራተኛ ላይ እንድታውቁልን የምፈልገው ነገር ምንድነው? ቆይ ግን እንድታውቁልን የምንፈልገው ነገር ከመናገር በፊት ለምንድን ነው like ማታደርጉት ይሄን ቪዲዮ? ማለት አንዳንዶቻችሁ ዝም ብላችሁ ነው የምታዩት፣ ቁጭ ብላችኋል እንዲህ ብላችሁ እየሰማችሁ like ብታደርጉት አሁን ከእድሜያችሁ ይቀነሳል፣ ከኪሳችሁ ይቀነሳል፣ ሌሎች ጋርም እንዲደርስና እንዲማሩበት ስለምትረዷቸው please ቪዲዮ like አድርጉ። ምናልባት እኔም በግል አግኝታችሁ ማማከር የምትፈልጉ ሰዎች ካላችሁ፣ የምክር አገልግሎት ማግኘት የምትፈልጉ ሰዎች ካላችሁ እዚህ ጋር ስልክ ቁጥር አስቀምጥላችኋለሁ። በዚህ ስልክ ቁጥር በዋትሳፕ፣ በኢሞ፣ በቴሌግራም እና በኮሜራ እየመጣችሁ ልታወሩኝ ትችላላችሁ። Direct ብትደውሉበት ቁጥሩ አይሰራም፣ አትደውሉበት። በዛ ግን እየመጣችሁ voice ም ማስቀመጥ ትችላላችሁ፣ መደወልም ትችላላችሁ፣ text ማድረግ ትችላላችሁ። So ወደ አራተኛው እናልፋለን። እንግዲህ እኛ ወንዶች ሴቶች እንዲያውቁልን ከምንፈልጋቸው ከነኚህ ከ11ዱ ነገሮች መካከል አራተኛው ከምታስቡት በላይ መለያየት ለኛ ከባድ ነው። ይሄ break up የሚባለው ነገር መቼም እርግጠኛ ሆኜ መናገር እችላለሁ። ይሄ መለያየት፣ የሚያፈቅሩትን ሰው ማጣት፣ የሚያፈቅሩትን ሰው ከህይወት ላይ lose ማድረግ ማለት ምን ያህል ልብን እንደሚሰብር ታውቃላችሁ። አንዳንዶችን እረዳቸዋለሁ። የሚያፈቅሩትን ሰው ከህይወታቸው ላይ lose ሲያደርጉ ያን የሚያፈቅሩትን ሰው ብቻ አይደለም አንዳንድ የሚያጡት፣ በዛውም ላይ ተያይዞ ህልማቸውንም ተስፋቸውንም ቢሆን ያቀዱትንም ነገር አንድ ላይ ነው lose የሚያደርጉት። ስለዚህ አብዛኞቻችሁ ይህን ቪዲዮ እያያችሁ ያላችሁ እህቶቼ መለያየትን ምናልባት የምታውቁት ልትኖሩ ትችላላችሁ። እናንተ አሁን ከሆነ ከምታፈቅሩ ሰው ጋር ስትለያዩ የነበረውን feeling አስቡት። So ለኛ ለወንዶች ደግሞ ከምታስቡት በላይ ይከብዳል። ወንዶች ጠንካራ ምናምን አድርጋችሁ ነው የምታስቡት አይደለም? የምሬን ነው የምላችሁ። አንዳንዴ እናንተ ሴቶች ምናልባት በዙሪያችሁ ብዙ ወንዶች ይኖራሉ። እርግጠኛ ሆኜ የምነግራችሁ ምናልባት ፍቅረኛም እያለሽ ባለትዳርም ሆነሽ እኮ ብዙ ሊያወሩሽ የሚፈልጉ፣ text የሚያደርግ፣ መንገድ ላይ የሚጎናተል ምናምን ወንድ አይጠፋም እኮ፣ በመስሪያ ቤት በሁሉም ቦታዎች ላይ አይጠፋ ይችላል። እኛ ጋር ግን ስትመጡ ወንዱ እንደው ይቅርታውን ስለምጠቀመው ቃል ባለጌና እንዝላል ሆኖ ሄዶ ሴትን ካላናገረ በቀር ብዙ ሴቶች በዙሪያ አይኖሩም። ማወቅ ያለባችሁ ነገር ማለት እሱ አያስጠጋቸውም። ምክንያቱም አንድ ያፈቀራት ሴት አለች፣ አንድ የወደዳት ሴት አለች። So ለዛ ሴት ታማኝ ሆኖ ነው የሚኖረው። ነገር ግን እናንተ ጋር ስንመጣ ምንም እናንተ ታማኝ ብትሆኑም ግን በዙሪያችሁ የሆኑ ወንዶች አይጠፉም። ስለዚህ የሆነ time ላይ break up ሲፈጠር እነዛ ወንዶች always online ናቸው። So text ሲያደርግልሽ ምናልባት አንድ ሁለት እያልሽ እያወራሽ በተወሰኑ ጊዜያቶች ረስተሽ ሌላ relationship ውስጥ ልትገቢ ሁሉ ትችያለሽ። እሱ ጋር ግን ስትመጪ ማለት ይሰራል እኮ፣ ይለወጣል። ህይወቱን ለመቀየር በጣም ብዙ ጥረት ያደርጋል። ነገር ግን አንድ መረዳት ያለባችሁ ነገር ምንድን ነው? ህይወት ከባድ ነው የሚሆንበት። ቁም ነገር ነው የምነግራችሁ። በቃ ነገር ዓለሙ ነው የሚያስጠላው፣ ክብድ ነው የሚልበት። ስለዚህ ይሄ break up የሚባለው ነገር ለኛም በጣም ክፉና መጥፎ ነገር እንደሆነ እንድታውቁልን እንፈልጋለን ማለት ነው። ምናልባት በዚህ አጋጣሚ የተለያያችሁ፣ የተጣላችሁ፣ የተጋጫችሁ ሰዎች ካላችሁ please በቻላችሁት አቅም solve የሚደረጉ ነገሮች ከሆኑ solve አድርጓቸው። እሺ፣ አብራችሁ ካሳለፋችኋቸው ጊዜያቶች አይበልጡም የተጋጫችሁባቸው ነገሮች። ያኔ ገና hi ተባብላችሁ ስታወሩ የነበረው ነገር የተሻለ ነው። ስለዚህ ብዙ ጥፋቶችን መመልከት ተውና ጥቂቷን በሁለታችሁ መካከል የነበረውን ፍቅር አስተውላችሁ በቻላችሁት አቅም ለመስማማት ሞክሩ። እናንተ ስትስማሙ በእናንተ መስማማት ውስጥ ብዙ የሚስተካከሉ ነገሮች አሉና so ይሄን አበረታታችኋለሁ። ወደ አምስተኛው እናልፋለን። እንግዲህ እኛ ወንዶች ሴቶች እንዲያውቁልን ከምንፈልጋቸው 11 ነገሮች ውስጥ አምስተኛው ዋጋ እንደተሰጠን፣ እንደተከበርንና እንደምንፈለግ እንዲሰማን እንፈልጋለን። እነዚህን ሶስት ነገሮች ልድገምላችሁ። አንደኛ ዋጋ እንደተሰጠን። ዋጋ እንደተሰጠን ማለት ዋጋ ማለት ታውቃላችሁ አይደል? ለሆነ ነገር የምንከፍለው price፣ የሆነ የምናወጣው ነገር ነው። So የሆነች ሴት ትወድናለች፣ ታፈቅረናለች ብለን ስናስብ ለኛ መከፈል ያለበትን ዋጋ እንድትከፍልልን እንፈልጋለን። ስለዚህ ይሄኛውን ከሴት እንፈልጋለን። ሁለተኛው ደግሞ እንደተከበርን በቃ እንፈልጋለን። አንዳንዶች ያው ትዳር ላይ ከገቡ በኋላ ምን ሩቅ ትዳር ምን አስኬደኝ እዚህ relationship ውስጥ እያሉ ማይከባበሩ አሉ። መፋቀር አንድ መልካም ጎን ነው። ነገር ግን መከባበር የሚባል ነገር አለ ወዳጆች። እና ወንድ ደግሞ ታውቃላችሁ nature ኡ የተፈጠረው ራሱ ራስ ለመሆን ነው። የሴት የሚስት ራስ ለመሆን ነው። ስለዚህ የሚስት ራስ ሲኮን ግን መከበር መቻል አለበት ወንድ። ምክንያቱም እኛ ወንዶች ከፍቅር በላይ ክብርን ስለምናስቀድም ማለት ነው። ስለዚህ በጣም ብዙ ትዳሮችን ከሚያፈርሱ ነገሮች መካከል አንደኛው respect አለመደራረግ። ይሄ ይጨቁንሽ ይግዛሽ ምናምን አይደለም፣ ግን የፍቅር respect አለ አይደለ? ወንድ ልጅ ምንድን ነው ውደድ ተብሏል። ሴቶች ደግሞ የፍቅር አክብሮት ወይ ደግሞ መገዛት አለ፣ ያንን ይፈልጋል ማለት ነው። So እንደምንፈለግም እንዲሰማን እንፈልጋለን ማለት ነው። እንግዲህ ወደ ስድስተኛው እናልፋለን። በስድስተኛ ደረጃ እኛ ወንዶች ሴቶች እንዲያውቁልን ከምንፈልጋቸው ነገሮች መካከል አንዳንድ ጊዜ የብቸኝነት ጊዜን እንፈልጋለን። ምን ማለት ነው? ወንድ ልጅ ማሰብ አለበት አይደል? ማቀድ አለበት። ነገሮችን እንዴት አድርጎ መምራት እንዳለበት ማገናዘብ፣ ማሰላሰል ይፈልጋል። So ይሄ የብቸኝነት ጊዜዎች አሉ። ስለ ስራ ብቻ አይደለም። አንዳንዴ emotionally ራሱ በስሜቱ ላይ የሆነ ሊያስተናግዳቸው የሚገቡ የሆነ የውዝግብ ጊዜያቶች አሉ እና እነዛን ውዝግብ ጊዜያቶች ወይ ደግሞ የጭንቀት ጊዜያቶች እንዴት አድርጌ ነው handle ማድረግ ያለብኝ፣ እንዴት አድርጌ ነው ማስተካከል ያለብኝ የሚለውን ነገር ለማወቅ ብቸኛ ጊዜ ይፈልጋል። የዛ ሰዓት ላይ ከአንቺ ራቀ ማለት አይደለም። አንዳንዴ ጊዜ ይፈልጋለሁ ሊልሽ ይችላል። ጊዜ ይፈልጋለሁ ይልሻል ማለት ነገሮችን analyze፣ I mean ማሰብ፣ ማየት፣ ማጣራት አለብኝ እያለሽ ነው ያለው እንጂ ጠልቼሻለሁ ማለት አይደለም፣ እያለሽ ነው ማለት አይደለም። ስለዚህ በቻላችሁት አቅም እኛ ወንዶች የሆነ የራሳችን የብቸኝነት ጊዜ እንደምንፈልግ እወቁ። ማሰብ እንፈልጋለን። ለማሰብ ስንፈልግ ልንወጣ እንችላለን። የሆነ ሻይ ቡና በቃ ለብቻችን ነፋሻማ ቦታ ልንቀመጥ እንችላለን። ወይ ለብቻችን የሆነ ቦታዎች ላይ ወሰን ብለን ስልካችን ዘግተን ልናስብ እንችላለን። ያ ማለት ደግሞ ስልኩን ዘግቶ ጠፍቶብሽ እያሰብኩ ነበር ይልሻል ማለት አይደለም። እንደዛ አልወጣኝም። ነገር ግን ያሳውቅሻል። Okay ደውልልሻለሁ፣ የኔ ቆንጆ፣ የኔ ፍቅር፣ የሆነች ቦታ ደርሼ ልምጣ፣ የሆነች ነገር መሰራት ማከናወናት ነገር አለችኝ ለትንሽ ደቂቃ ምናምን ብሎ ሊነግርሽ ይገባል። ስለዚህ ሴቶች እንድታውቁ የምንፈልገው አንዳንዴ የብቸኝነት ጊዜ እንፈልጋለን ማለት ነው። ወደ ሰባተኛው እናልፋለን። እንግዲህ በሰባተኛ ደረጃ ሴቶች እንድታውቁልን ከምንፈልጋቸው ነገሮች መካከል እቅፋችሁን እንፈልገዋለን፣ ያጽናናናል። ምን ማለት መሰላችሁ? አንዳንዴ ምንም ወንድ ጠንካራ ቢሆን፣ ምንም ይሄ ጎበዝ አይነት ሰው ቢሆንም፣ ነገር ግን ይሄ አንዳንዴ እንደ ልጅ የሚያደርገን part አለ። ይሄ የስሜት መጎዳት፣ የስሜት መዛባት የሚባሉ ነገሮች አሉ። የዛ ሰዓት ላይ ልክ እንዴት ነው እናትና አባቱ ቢኖሩ ሊሰጡት የሚችሉት ፍቅርና እንክብካቤ አለ አይደል? ያንን እንክብካቤ ከእናንተ ማግኘት እንፈልጋለን። ልክ ስታቅፉን እንደ አለውልህ ከጎንህ ነኝ እንደምትሉት አይነት ነገር ነው የሚሰማው። ስለዚህ ይሄ ወንድ ይከፋዋል። ለምን ይከፋዋል እኮ ስሜት አይሰማውም ወንድ። አንዳንዶች አሁን ወንድ እንትን መሆን አለበት፣ በቃ እውነት ነው፣ ወንድ እኮ ጠንካራ መሆን አለበት። ግን አንዳንዴ ይከፋዋል፣ አንዳንዴ ያዝናል፣ አንዳንዴ ህይወት በራሱ ሊያደክመው ይችላል። አንዳንዴ ባላሰባቸው መንገዶች ነገሮች ሊቀየሩበት ይችላል። የዛ ሰዓት ልታጽናኚው ይገባል፣ እቅፍ ልታረጊው ይገባል። የሆነ እጅሽን ልትሰጪው ይገባል። ደከመ ብለሽ ምናምን አይደለም ትተሽ መሄድ ያለብሽ። እችን ነገር ልበላችሁ፣ ወንዶች ስሜት አላቸው፣ ያዝናሉ። ወንዶች ይከፋቸዋል። ወንዶች ሰው ናቸው። እሺ እንደናንተ ማወቅ ያለባችሁ ነገር። ስለዚህ በቻላችሁት አቅም አብራችኋቸው ለመሆን በቃ እንዳትቆጠቡ። ስለዚህ ይሄን አበረታታችኋለሁ ማለት ነው። ወደ ስምንተኛው እናልፋለን። እንግዲህ ስምንተኛ ላይ እኛ ወንዶች እናንተ ሴቶች ብታውቁልን ብለን የምንመኘው ወይ የምንፈልገው አንዳንዴ በግልጽ ምን እየተሰማችሁ እንደሆነና ምን እንደምትፈልጉ ማወቅ እንፈልጋለን። እኛ ይሄ አይምሮ የሚያነብ ሰዎች አይደለንም። አንዳንዴ ሴቶች ማወቅ ያለባችሁ ወንዶች ማለት በቃ ይሄ በግልጽ የሚሰማችሁ ስሜት ምን የተሰማሽ ነው፣ ምን ላይ ነው ያለሽው ብለን ስንጠይቅ በግልጽ ከፍቶሽም ከሆነ ከፍቶኛል፣ ተናደሽም ከሆነ ተናድጃለሁ፣ ደብሮሽም ከሆነ ደብሮኛል የሚለውን ነገር ማወቅ ይፈልጋል። እውነት ነው፣ አይቶ መረዳት ይችላል። ግን አንዳንዴ እኛ ሁሌ እንትን አይደለም፣ ጠንቋይ አይደለንም፣ ወይ ደግሞ አይምሮ የምናነብ ሰዎች አይደለንም። አንዳንዴ ማወቅ ይኖርብናል። ለምን normal ደህና የሆነሽ መስሎን ስራችንን ልናከናውን እንችላለን። በዚህ ሁኔታ ውስጥ ግን አንዳንዴ ነገሮችን ሳናስባቸው አንቺ ከፍቶሽ ሊሆን ይችላል፣ ደብሮሽ ሊሆን ይችላል። ስለዚህ በግልጽ ይሄ ነገር እንደዚህ እንደዚህ ሆኛለሁ፣ እንዲህ ደብሮኛል፣ እንደዚህ ነገር ሆኗል፣ ይሄን ነገር አስበኳል ብላችሁ በግልጽ አንስታችሁ እንድታወሩ እንፈልጋለን ማለት ነው። ስለዚህ የምትፈልጉትንም ነገር ደግሞ ይሄን እፈልጋለሁ፣ ይሄን ማድረግ እፈልጋለሁ፣ ይሄን እንድትገዛ እፈልጋለሁ፣ ይሄን እንድታደርግልኝ እፈልጋለሁ፣ ይሄ እንዲሆን እፈልጋለሁ ብላችሁ ነገሮችን በግልጽ መናገራችሁ ህይወታችሁን በራሱ ያቀልላችኋል። አንዳንድ ሴቶች ውስብስብ ናችሁ። እኔ እንዴት እንዴት በቃ በጣም ነው የምታወሳስቡት ነገር። እሱ ስንት ነገር ታግሎ፣ ስንት ነገር ሰርቶ፣ ስንት ነገር አሳካለሁ ብሎ አስቦ ይመጣል። እናንተ እዚህ ኩፍ ብላችሁ ትጠብቁታላችሁ። I know እረዳችኋለሁ፣ ሴቶች ናችሁ፣ ብዙ ነገር ይኖርባችኋል። ግን አንዳንዴ ነገሮችን ቀለል ለማድረግ ሞክሩ እባካችሁ። ጥቃቅን የቃላት ንግግሮች በኋላ አድገው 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 ሌላ አላስፈላጊ ነገር ውስጥ ሊከቷችሁ ይችላሉ። ስለዚህ አንዳንድ የምትፈልጓቸውን ነገሮች በግልጽ መናገራችሁን አትርሱ please እባካችሁ። ወደ ዘጠነኛው እናልፋለን። እንግዲህ ወደ ዘጠነኛው ስናልፍ እኛ ወንዶች ሴቶች እንድታውቁልን የምንፈልገው ቆንጆና ውብ ሴት እንድትሆኑልን እንፈልጋለን። የምሬን ነው የምነግራችሁ። አሁን እስካሁን የነገርኳችሁ ነገሮች እንዳሉ ሆኖ ነገር ግን አንድ ወንድ የኔ የሚላት ሴት እጮኛውም ትሁን ፍቅረኛውም ትሁን የትዳር አጋሩም ትሁን አብረው በሚሆኑባቸውም ጊዜ ለሱ ደስታ፣ ሲቀጥል ደግሞ ቤተሰቦቹ ፊት፣ ጓደኞቹ ፊት፣ በስራ ባልደረቦቹ ፊት፣ ብቻ society ው ማህበረሰብ ውስጥም ራሱ የእሱ ያንተ ሚስት ቆንጆ ናት እንዲባል ይፈልጋል። Wow ሚስት ደስ ትላለች ምናምን። በነገራችን ላይ ቆንጆና ውብ ስላችሁ ስለ ውጫዊ ነገር ብቻ እያወራሁ አይደለም፣ ውስጣዊ ውበትም ጭምር። ስለዚህ more ደግሞ ውስጣችሁ እንዳለ ሆኖ ደግሞ ከላይም ቆንጆዬ እንድትሆኑ፣ አለባበሳችሁ ቆንጆ እንዲሆን፣ ራሳችሁን እንድትጠብቁ። ያው ሴቶች እንዴት ራሳችሁን መጠበቅ እንዳለባችሁ ታውቃላችሁና ይሄ በቃ በቻላችሁት አቅም ይቅርታ ነው ስለምናገረው ነገር ግን ይሄ ዝርክርክ አትበሉ። ትጥብ ትጥብ ይሄ ትጥብ ልብስ ስጥን ምናምን በሉ። በቃ ለኛም እንትን ነው፣ ይሄ ሞራል ነው። Wow ሚስቴ ደግሞ ዛሬ አምሮብሻል። በመካከላችሁም ያለውን intimacy ያሰፋዋል። ከዛ ባለፈ ግን በውጪ ለሚገኙ ሰዎችም በራሱ ለየት ያለ ስሜት እንዲፈጥርለት ይፈልጋል። Wow ሚስቴ ማለት ይዞ ሲቀርብ በ confidence መቅረብ ይፈልጋል እያልኩሽ ነው። ስለዚህ እባካችሁ በቻላችሁት አቅም ራሳችሁን ጠብቁ፣ ቆንጆ አድርጉ። ምግብ በስርዓት መመገብ ካለባችሁ ምግብ በስርዓት ተመገቡ። ቅርጻችሁን ጠብቁ፣ አለባበሳችሁን፣ ጠረናችሁን፣ ውስጣዊ ውበታችሁን ጠብቁ፣ አስተካክሉ። ይሄን እንድታረጉልን እንፈልጋለን። መሸማቀቅ አንፈልግም። እንደዚህ አይባልም፣ ግን ምናልባት ሌላ ሰው የማይነግራችሁ ነገር ሊሆን ይችላል። እኔ ግን ደፍሬ ልንገራችሁ። አንዳንዴ ሚስቶች ያው ከልጅ ከወለዱ በኋላ እንደዚህ ሰውነት ቅርጻቸው ምናምን ይቀያየራል ምናምን እንደዚህ አይነት ነገሮች ይፈጠራል። So እንደዚህ አይነት ነገሮች በሚፈጠሩባቸው ሰዓት ላይ አንዳንድ ወንዶች ቅሬታ ያቀርባሉ። ሰምታችሁ ከሆነ በቃ ሚስቴ ተለውጣለች፣ በጣም ሰፋፍታለች፣ ወፍራለች፣ ትላንት ያገኘኋት ውበቷ የለም ምናምን ይላሉ። ይሄ ለምን ሆነ ማለት አትችሉም። ምክንያቱም ይሄ ወንድ ልጅ አይቶ በነገሮች የመሳብ፣ አይቶ ነገሮችን አይቶ የመደሰት nature ኣችን ነው፣ ባህሪያችን ነው። ስለዚህ የምትችሉ ከሆነ እኔ ተፈላለጡ ተቆማመጡ ምናምን እያልኩኝ አይደለም። እያልኩኝ ያለሁት ግን በቻላችሁት አቅም ራሳችሁን አትጣሉት። እንዴት ነው ይሄ sexualized የሆነ እኮ ራሱ ይሄ intercourse ፍላጎቱ ራሱ ለመነሳት እኮ እይታ ሊኖር ይገባላ። አይቶ ምናምን ነው ወንድ ልጅ እንጂ እንዲህ በጆሮ ብተሽ አውርተሽለት አይደል። እናንተ ናችሁ እንደሱ አይነት feeling አላችሁ። ስለዚህ ይሄ ምግብ እንኳን ለመብላት እንዴት ነው appetite የሚባለው ነገር ይፈልግ የለ፣ በቻላችሁት አቅም ደስ የሚል ነገር ለማድረግ ሞክሩ። የምትኖሩበትን ቤታችሁን ጽድት ውብ ምናምን ማድረጋችሁን አትርሱ ማለት ነው። እንግዲህ ወደ 10ኛው እናልፋለን። 10ኛው እኛ ወንዶች ሴቶች እንድታውቁልን የምንፈልገው ነገር ከእናንተ ማበረታቻና ምስጋና እንፈልጋለን። እስቲ ልጠይቃችሁ ሴቶች፣ ባልሽን ታመሰግኘዋለሽ? ታበረታቸዋለሽ? እጮኛማቾች ካላችሁ በዚህ አጋጣሚ እጮኛችሁን wow የኔ ፍቅር በርታልኝ፣ ጎበዝ እኮ ነህ፣ ጀግና ነህ አንተ እኮ ማለት እያላችሁ እንደዚህ የማበረታቻ ቃል ከውስጣችሁ ይወጣል። አንዳንዶች እኮ ትዳራችሁ ራሱ ጤነኛ የማይሆነው በዚህ ነው። ይሄ እርስ በርስ appreciate መደራረግ የለም። ባል ለፍቶ ደክሞት ከስራ ይመጣል። ይሄን ለምን አላረክም ብለሽ ትቀበይዋለሽ እንዴ? አመስግኝ እንጂ ደክሞት መጥቶ ሊሆን ይችላል እኮ፣ ምናልባት አጥፍቶም እኮ ሊሆን ይችላል፣ miss አድርጎትም ሊሆን ይችላል። ግን ቢያንስ ለቤቱ ደፋ ቀና እያለ ያለ ሰው ነው። ትቶሽ ብሄድ ምን ሊፈጠር እንደሚችል አስቢ እንጂ። ስለዚህ አይዞ በርታ፣ አለሁልህ፣ ከጎንህ ነኝ። ምንድን ነው ያጋጠመ? ምን እኔ ልኑርልህ፣ አንተ አትጨናነቅ ብለሽ እናንተ ማድረግ የምትችሉትን ነገር በቻላችሁት አቅም አድርጓቸው። ስለዚህ እኔ እንደዚህ ብታደርጉ ለእናንተ የተሻለ ነው ማለት ግንኙነታችሁ ራሱ ጤነኛ እንዲሆን ለራሳችሁ ውስጥ ጥቅም ነው። ወደ መጨረሻው ሀሳብ እንለፍ አይደለ ወዳጆች? እንግዲህ በዋናነት መረዳት ያለባችሁ ነገር አለና 11ኛ፣ እኛ ወንዶች ሴቶች ብታውቁልን ብለን የምንመኘው የመጨረሻውና ዋነኛው ስናፈቅር የአባትነት ባህሪ ልታዩብን ትችላላችሁ። እኔ በዚህ አጋጣሚ አንዳንድ ሴቶች መረዳት ያልቻላችሁትን ነገር ልንገራችሁ። ወንድ ልጅ በባህሪው እውነት ሲያፈቅር የአባትነት ባህሪ የባል ይሄ አባት የመሆን ባህሪ ነው የምታስተውሉበት። አባት ማለት ምን ማለት ነው? አሁን ጥያቄ፣ አባት አፍቃሪ ብቻ ነው? ወዳጅ ብቻ ነው? አባት እኮ መካሪም ነው አይደል? አባት እኮ መሪም ነው። አባት ተቆጪም ነው። አባት ጠባቂ ነው አይደል? አባት በባህሪው ቤተሰቡን ይጠብቃል፣ ይመግባል፣ ይንከባከባል። ከዛም አልፎ ተርፎ ሊቆጣ ይችላል። ግን ይቆጣል ማለት አባት ይቀጣል ማለት ስለሚጠላ ነው? ልጆቹን ስለሚጠላ ነው አይደለም። ስለሚወዳቸው ወደ ጥፋት መንገድ እንዳይገቡ ስለሚፈልግ ነው። ስለዚህ እኛም ወንዶች የምር real ስናፈቅር፣ እንደውም እውነቱን ልንገራችሁ፣ የምር real ስናፈቅር ይሄ የኔ ኬክ የኔ ቸኮላት ጋር ምናምን አይደለም። እንክብካቤ ያለ ነው፣ ችግር የለም። ነገር ግን የእናንተን ክፉ አንፈልግም። እንድትከስሩ፣ እንድትወድቁ፣ እንድታዝኑ፣ አላስፈላጊ ነገር ውስጥ እንድትገቡ አንፈልግም። ስለዚህ መንገድ እናሳያለን፣ እንመራለን፣ ይሄ ነገር ይደረግ እንላለን። በቃ ምን አለፋችሁ የማንለውን ነገር ጠይቁኝ። ስለዚህ ሴቶች እድለኛዎች ናችሁ። ምናልባት እንደዚህ አይነት ወንድ ከሆነ አብሯችሁ ያለው የሚመክርሽ፣ የሚገስጽሽ፣ መንገድ የሚያሳይሽ፣ ፍቅር እንክብካቤ የሚሰጥሽ። አንዳንዶች ኧረ እሱ ጨቅጫቃ ነው መስሎሻል፣ እየጨቀጨቀሽ አይደለም። በመሰረቱ የባልነት ኃላፊነት እኮ እሱ እኮ ነው፣ መንከባከብ እኮ ነው፣ መጠበቅ እኮ ነው አይደል? ስለዚህ የባልነቱን ኃላፊነቱን እየተወጣ ነው ያለው። አይ ካልሽ ደግሞ አንቺ ራሱ በልመና የምታስተናግጂውን ይሰጥሻል። ይሄንን ወንድ አክብረሽ ከሱ ጋር የማትሆኝ ከሆነ የሚጠብቅሽን፣ የሚንከባከብሽን፣ የሚመክርሽን፣ መንገድ የሚያሳይሽን እንደ አባት የሚሆን መካሪ የሚሆን ባል አጠገብሽ እያለ እሱን ትተሽ ሌላ ጋር ሄዳለሁ ብትይ ከሆነ ወይ ደግሞ አልተመቸኝም የምትይ ከሆነ ደግሞ ሌላ የባሰበት ይሰጥሻል። የባሰበት ከሰጠሽ በኋላ እንግዲህ ያው ትጎጪዋለሽ። ለማንኛውም ፈጣሪ ይርዳችሁ። ምናልባት ሀሳብ፣ ጥያቄ፣ አስተያየት ካላችሁ comment ላይ አስፍሩልኝ። እንግዲህ በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።